የገበያ ቱዴይ ተመልካቾቻችን እንደምን ከረማችሁ? ደህና ናችሁ ወይ? እንግዲህ ዛሬ በዜና መዝናኛ ፕሮግራም መጥቻለሁ። እንደተለመደው የዜና መዝናኛ ፕሮግራም ምንድን ነው? የተወሰኑ ቪዲዮዎች አሉኝ፣ አብረን እናያቸዋለን። ከዛ በፊት ግን ቪዲዮቹን ዝም ብዬ ነገር ነገር ላርጋችሁ። አንደኛው በኢትዮጵያ ያሉ ሁለት ረጃጅም ሴትና ወንድ እንግዲህ ተገናኝተዋል። ተገናኝተው ምን ተፈጠረ የሚለውን ቆዩ እንድነግራችሁ። ሁለተኛው ደግሞ በአፍሪካ ዙሪያ ነው። እንግዲህ በአህጉራችን አፍሪካ የዝንጀሮ የሚመስል ፍጥረት ያለው ልጅ ተገኝቶ ነበረ ከረጅም ጊዜ በፊት። ስለ እሱ ልጅ documentary እናያለን። ሶስተኛ እንግዲህ ዲጄ ሊ በሰሞኑን በጣም መናፈሻ በሆኑ ዲጄ ሊ እና ዳኒ ከንቅሳቱ እስከ ዘፈነላት ዘፈኖች አይተን ነበረ። ዛሬ ደግሞ ምንድነው ዲጄ ሊ ስለ ዳኒ የተናገረችውን ትላንትና ማታ የወጣ አዲስ መረጃ አለ፣ እናያለን እነዚህ ነገሮች ማለት ነው። ከዛ በፊት ግን ቻናላችንን like፣ subscribe እንዲሁም share ማድረግ እንዳይረሳ፣ የደውል ምልክቷንም ተጫኗት፣ ቶሎ ቶሎ ቪዲዮ ወደ እናንተ እንዲደርስ አብራችሁን ቆዩ። እንግዲህ የመጀመሪያው ዜና መዝናኛችን ምንድነው? የኢትዮጵያ ሁለት ረጃጅም ሰዎች ሴትና ወንድ ማለት ነው፣ በጾታ የተለያዩ በሰይፉ show ላይ ቀርበው ነበረ ከዚህ በፊት። እንግዲህ ሁላችሁም እንደምታስታውሱት ወንዱ ትንሽ ቆይት ብሏል። Almost ከ3 ወር ምናምን በፊት ነው የቀረበው። ሴቷ ደግሞ ቅርብ ጊዜ ነበረ የቀረበችው። እንግዲህ ሁለቱም ለትዳር በጣም እንደተቸገሩ ተናግረው ነበረ። ሰይፉ የ show ውን ብቻ ሳይሆን አሁን I think ትዳር አገናኝ ኤጀንሲነትም ጀምሯል። እኔ አይደለሁም ያልኩት። እና ምንድነው እነዚህ ሰዎች እንግዲህ ተገናኝተው ነበረ። ነገው አንተን የምታክል ረጅም ሴት ተገኘች ሲባል እንግዲህ የመጀመሪያ ጥያቄ የሆነው single ናቸው የሚል ጥያቄ ነበረ ያቀረበው። ከዛ እሱ እንዳለውም ልጅቷ single ነች፣ ተገናኝተው ነበረ። ያው እሱ ትንሽ romantic ለማድረግ ጥሯል፣ አበባ ምናምን ይዞላት ነበረ የሄደው። እስቲ አካሄዱንና ደግሞ ተመልሼ መጥቼ ትንሽ አሟለሁ።
ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን ታገቢኛለሽ።
ሰላም ነሽ? ደህና ነሽ? አለሻ? ማን ነኝ አወቅሽኝ? እሺ፣ መጀመሪያ እስቲ ተነሺና የሆነ ስጦታም ይዤልሽ መጥቻለሁ። ነገ
ማነኛ ወቅሽኝ? የረጅም ጊዜ ቆይታ የነበራቸው በድምፁ ምናምን የምትለየው ነው የሚመስሉት። ትንሽ እንመልከት። እንደ ካሜራማን ምን ይሻላል? ገብተሃል? ትንሽ ብሏል ካሜራማናችን።
ነገውን ታውቂያለሽ እንዴ?
ነገውን ታውቂያለሽ እንዴ?
ከዚህ በፊት ዩኔ ሰይፉ ፋንታሁን ፕሮግራም ላይ አይቼሽ በጣም ነው እንደውም የተደሰትኩትና እንደዛ ነው። እሺ፣ አንቺን በማግኘቴ በጣም ደስ ብሎኛል።
እሺ፣ አመሰግናለሁ። ባላቅህም ግን ስገምት ነገው እዩ።
ነገው ታውቂያለሽ እንዴ ከዚህ በፊት?
በቲቪ ምናምን ነው የማውቀው።
እንደዛ ነው።
አዎ።
ነገውን ታውቂያለሽ እንዴ ብሎ ራሱ ጀምሮ ማን ነው። ከዛ እሷ ምን ትለዋለች? ስገምት ግን ነገው ትመስለኛለህ። እንዳያችሁ ተሸፍናለች። አይኗ ምናምን እንግዲህ ተጋርዷል። እንግዲህ የኔነሽ እንደምታውቋት ብዙዎቻችሁ 1 ነጥብ ከ95 ሴንቲሜትር ነች። ያው ነገው ደግሞ 2 ሜትር ከ25 ሴንቲሜትር ነው ማለት ነው። እንግዲህ እነዚህ ጥንዶች አሁን ይጋባሉ አይጋቡም የሚለውን አብረን የምናየው ይሆናል። ለጊዜው ግን ነገው አንድ ላይ ብንሆን ደስተኛ ነኝ ብሎ እንደ ታገቢኛለሽ አይነት ጥያቄ ወይም ደግሞ relationship ኣችንን እንጀምር የሚል ጥያቄ አቅርቦላታል ማለት ነው። እሱንም አይተን እንመለሳለን። እስቲ አበባ ከሰጣት በኋላ ምን ይመስል ነበረ reaction ኗ የሚለውን ደግሞ ትንሽ ተመልክተን እንምጣ።
እሱ ራሱ ሳይሆን አይቀርም።
ድምፅህን ደግሞ ገመትኩት።
Wow!
ገለጠችው። እንግዲህ ተመልካቾቻችን ያያችሁትን ይመስል ነበረ ቪዲዮ። እስቲ መልሷ ምን ይሆናል? እሷ እስካሁን እያለች ያለችው ምንድነው? ሀገራችንን እናስተዋውቅ ነው። ያው የሴት ልጅ መጀመሪያ ላይ እንደዚህ ነው የምትለው በሚለው እንዝለላት። እስቲ ከዚህ በኋላ couple ይሆናሉ አይሆንም የሚለውን ደግሞ አብረን የምናየው ይሆናል። ሁለተኛው ዜና መዝናኛ ምንድን ነው? ወደ አህጉራችን አፍሪካ እንመለስና በሩዋንዳ አካባቢ አንድ ከተፈጥሮ ለየት ያለ ሰው አለ። ብዙዎቻችሁ I think ታውቁታላችሁ በ social media ላይ። ይሄ ልጅ እንግዲህ መልኩ የሚመስለው የዝንጀሮ ነው የሚል ብዙ አካባቢው ነዋሪዎች እንዲሁም ደግሞ ነጮችንም ጨምሮ ብዙ ሰዎች የተደመሙበት ሰዎች ናቸው። ነገር ግን እንዲሁ ሰዎች ስንባል ነገሮችን ቶሎ accept የማድረግ ነገር ትንሽ ያስቸግረናል። በተለይ ደግሞ ወደ አፍሪካ ክልል ሲሆን ማለት ነው። እና ይሄ ልጅ እንግዲህ ለረጅም ዓመት በጣም በእንደዚህ አይነት ነገር የተሰቃየ ወይም የተጎዳ ልጅ ነበረ። ልጁ መናገር አይችልም፣ ማዳመጥ ግን በጣም ይችላል። እስቲ መልኩን ተመልከቱትና ትንሽ ስለሱም የተወሰነ ቪዲዮ ተመልክተን እንመለሳለን።
አንድ አነጋጋሪ ልጅ ታዳጊ መኖሩን አፍሪማክስ እንግሊሽ የተባለ የመገናኛ ብዙሃን ባዘጋጀው የዘጋቢ ፊልም ለዓለም ታሪኩን እንካቸው አለ። ይህንን ልጅ ለመጀመሪያ ጊዜ ለዓለም ያስተዋወቁት እነዚህ የፊልም ባለሙያዎች ልጁ ሮጦ እያመለጠ እንዳስቸገራቸውና እናቱ አሳምናው ለቀረጻ ዝግጁ እስክታደርገው ከ3 ሰዓታት በላይ እንደፈጀባቸው ዘጋቢ ፊልሙ ላይ ገልጸዋል። የጫካው ልጅ
ያው እንግዲህ እንደተመለከታችሁት ይህ ልጅ ለየት የሚያደርግ አይነት ተፈጥሮ ነው ያለው። እንደ ዝንጀሮ ነገር ነው። የሰፈሩ ልጆችም እኩዮቹም ቢሆኑ ሊያቀርቡት አልቻሉም። በጣም ነው የሚያገሉት። እንደተመለከታችሁት ዝንጀሮ፣ ጦጣ እያሉ ነው የሚጠሩት። እናትየውም በዚህ በጣም psychologically እንደተጎዳች ለዘጋቢ ፊልም ዳይሬክተሮቹ ነግራቸዋለች ማለት ነው። ነገር ግን ምንድነው የሆነው? ልጁ በጣም በሩጫ የሚወዳደረው የለምና እናትየው አንዳንዴ በጣም ሮጦ ሲያመልጠኝ በገመድ አርጌ ነው የምጠልፈው ብላ የሆነች ክብ የምትመስል ገመድ አዘጋጅታለታለች ማለት ነው። እስቲ እነዚህ ቤተሰቦች እንዴት ተቀየሩ፣ እናትየውስ በዚህ በጦጣ መሰል ልጇ እንደተዋረደችው ያህል እንዴት ተከበረች የሚለውን ትንሽ የተወሰነ ነገር አይተን እንመለስ።
እስከነንከኑ አሜን ብለን የተቀበልነው። ከዚህ ቀደም አምስት ልጆቻችንን አጥተን ስለነበር አምላካችንን በሕይወት አቆይቶ ይደግልን እንጂ አካል ጉዳተኛም ሆነ ምንም አይነት ልጅ ቢሰጠን ግድ እንደሌለን ተንበርክከን ለአምላክ ጠይቀነዋል። ታዲያ ይህንን ቃል በቃል የሆነ ጸሎትና ልመና ከአምላክ ስጦታ ካልሆነ ከቶ ከማን ይሆናል? ስትል እናት እነዚህ
እንግዲህ እናትየው ለእናትየው የሰጠችው አስተያየት ይህንን ይመስል ነበረ። ከዚህኛው ልጅ በፊት አምስት ልጆቿን በሞት ተነጥቃለች። ይሄ ልጅ የእናቱን ሕይወት መቀየር ችሏል። ከዚህ documentary በኋላ 23 ዓመቱ ነው። በ1999 እንደ አውሮፓውያን አቆጣጠር ነው የተወለደው። ከዛ በኋላ ያለው ምንድነው? ቪዲዮ ከተለቀቀ በኋላ ብዙ እርዳታዎች፣ ፈንዶች ወደ እናቱ መላክ ጀመሩ። እንዴት ነው የምንረዳው የሚሉ በተለያየ social media ላይ እንዴት እንርዳው የሚሉ ሰዎች ተገኝተው ነበረ። በስተመጨረሻ የእሱም ህይወት የእናትየውም ህይወት እንግዲህ ተቀይሯል ማለት ነው። ልጁ ግን መስማት መናገር ስለማይችል መስማት ብቻ ስለሆነ የሚችለው እሱን መሰል ጓደኞች ያሉበት ትምህርት ቤት እንዲገባ ተደርጓል ማለት ነው። ይህንን ይመስላል እንግዲህ ትዕግስተኛ ወይም ደግሞ የእውነተኛ ፍቅር የሚገኘው ከእናት ብቻ ነው ማለት ነው። ምን ይመስላል ካሜራማን? ወደ ሶስተኛው ዜና መዝናኛ እንለፍ። ሶስተኛው ዜና መዝናኛ ፕሮግራሜ ምንድን ነው? ሰሞኑን social media ውን በጣም ያጨናነቁት ሶስት ፍቅረኛማቾች ናቸው። ዲጄ ሊ፣ ዳኒ፣ ጽጌ ናቸው ማለት ነው። ዲጄ ሊ እንግዲህ ሰሞኑን ዳኒ ሲነቀሳት፣ ሲያቀርባት፣ ሲያገኛት፣ surprise ሲሆንላት ምናምን ይሄ ሲዘፍንላት ወላወላ አልቅሶላታል። Prank ቢሆንም ማለት ነው። እና ዲጄ ሊ ትላንትና ማታ እንግዲህ በዚህ ርዕስ ላይ አስተያየት ሰጥታለች። ጽጌ ከሰጠችው ከሀና ጋር በጎጆ ቲዩብ ላይ ባረጉት ቃለ መጠይቅ በኋላ ይመስለኛል ይህን ቪዲዮ ለመስራት የተገደደችው። ዲጄ ሊ ምን አለች የሚለውን እስቲ በጥቂቱ አብረን እንመልከት።
ስለዚህ በእናንተ ተነስቼ ፊት ለፊት ካሜራ ፊት እንድናገር ምክንያት ሆኗል። ነገሩ ብዙዎችን ያነጋገረ ጉዳይ፣ በጣም አስቂኝና አዝናኝ የሆኑ ቪዲዮዎች ሁሉ በጣም በቃ ፍርስ ያልኩባቸው ቪዲዮዎች ሁሉ ነበሩ። እርግጥ ነው በቃ ስሜቶቻችሁ ለመግለጽ ሞክራችኋል። ከምንም በላይ ግን የስሜቱ ባለቤቶች ዳኒ፣ የዳኒ ሚስት ጽጌ እና እኔ ነበረ፣ ሶስታችን ማለት ነው። በእኔ በኩል ያለው ምንም አይነት ከዳኒ ጋር ግንኙነት የለንም። ምንም አይነት ግንኙነት ሊኖረን አይችልም። ሁለታችን የሁለት
ዳኒ ረፈው፣ ይቅርታ እንግዲህ ይሄንን ስነግርህ በጣም ልቤ እየተሰበረ ነው። ዲጄ ሊ እንግዲህ እኔና ዳኒ ምንም አይነት ነገር ሊኖረን አይችልም የሚል idea ነው ይዛ የመጣችው። ምንድነው እነዚህ ልጆች social media ላይ ነው የሚሰሩት፣ YouTuber ኦች ናቸውና ዩቲዩባቸውን አዳዲስ idea ዎች ለመምጣት ግዴታ ማለት አዳዲስ idea ሲያመጡ ነው ዩቲዩባቸው view የሚያገኘው እና ምናልባት ይሄኛው ከዛ ውስጥ አንዱ ነው ብላለች። እንረዳቸው፣ በዚህ መንገድ እንረዳቸው ነው ያለችው። እንግዲህ ዲጄ ሊ by the way በጣም ጥሩ ነገር ከምታስብ ሰዎች መሀል ነች ልበል እኔ። ምክንያቱም በጣም ብዙ ጊዜ interview ዋን እያየሁት ነበርና ሰው እየተሰደበ ምናምን በጣም careless ነች እና እንደዛ ብላለች። ምናልባት 90% ኡ fake ሊሆን ይችላል፣ 10% ኡ ግን የእውነት ሊሆን ይችላል ብላለች ዲጄ ሊ። እንግዲህ ፍቅሩም የእውነት ይሁን የውሸት ይሁን አናውቅም። Tattoo ግን የውሸት እንደሆነ በደንብ አረጋግጫለሁ። አብረው እንደማይሆኑም አስረግጣ ተናግራለች። የሁለት ዓለም ሰዎች ነን እኔና ዳኒ ብላለች። ትንሽ ካሜራማን ጓጉተሃል? አብረን እንመልከተው።
በኩል ያለው ምንም አይነት ከዳኒ ጋር ግንኙነት የለንም። ምንም አይነት ግንኙነት ሊኖረን አይችልም። ሁለት ትተን 10% እውነት ከሆነ ግን እህታችን ጽጌ የሰጠችው interview ብዙዎችን አስለቅሷል። እኔን ራሱ በጣም ነው በቃ ያሳዘነ፣ ውስጤን ሁሉ ነው ያሳዘነች፣ የእውነት ማለት ነው። የእውነት ህይወቷንም ነው የተናገረችው ያለው። ልጁንም እንድመለከተው አድርጋኛል። እንዴ እንደዚህ ቁም ነገረኛ ልጅ ነው ምናምን ነገር ሁሉ እንድል አድርጋኛለች። እና የምር ልጆቹ ጥሩ ስራ እየሰሩ ያሉ፣ እየተንቀሳቀሱ ራሳቸውን ለመቻል በጊዜ እየተሯሯጡ ያሉ ልጆች ናቸው። TikToker YouTubers ናቸው። የራሳቸውን ድራማ እየሰሩ ገንዘብ ለመስራት ጥረት እያደረጉ ያሉ ናቸው። ታዲያ እኛ በዚህ እንመለከትላቸዋለን። ስንመለከትላቸው ገንዘብ ያገኛሉ አደለ? ታዲያ issue
ያያችሁትን ይመስል ነበር። እኔ የለሁበትም ዳኒ እንዳንቀያየም እኔ እናንተ ራሷ ነች ምንም አይነት ነገር ሊኖረን አይችልም ብላ አስረግጣ ነገረችክ። ይህንን ይመስል ነበር የዛሬ ዜና መዝናኛ ፕሮግራማችን። እንግዲህ ዜና መዝናኛ ፕሮግራሜን የምዘጋው ዳኒን አስቀይሜው ነው ማለት ነው በዚህ ቪዲዮ እና ዲጄ ይህን ይመስል ነበረ መልሷ ማለት ነው። ከታች ሁለት funny ቪዲዮዎችን አደርግላችኋለሁ። ፕሮግራሜ እንደወደዳችሁ ተስፋ አደርጋለሁ። ቻናላችንን like፣ subscribe እንዲሁም share ከዛ ቶሎ ቶሎ ደግሞ እንዲደርሳችሁ የደውል ምልክቷን ተጫኑ። ሊሊ ስትኖር በደንብ ታሳያቸዋለች ምልክቷን። ለዛሬ ግን ራሳችሁ ተጫኑ። አብራችሁኝ ስለነበራችሁ አመሰግናለሁ። ቻው።
哎呦我的妈！
你别笑。
哎呦你，有人，你你你你你，哎你你，嗯，坐下了，嗯，你你。